ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ እንዴት ናችሁ? ዛሬ እንዴት ደስታዬን ልመልሰው፣ እንዴት ደስተኛ ልሁን በሚል ነጥብ ላይ ነው የምንወያይ። ብዙ ነገር እያለን፣ ፋብሪካ እያለን፣ ገንዘብ እያለን፣ ንብረት እያለን፣ ቤት እያለን፣ ትዳር እያለን፣ ሁሉ ነገር ተሟልቶልን እያለ ደስተኛ አይደለንም። ሳይኖረንም ደግሞ ደስተኛ አይደለንም። ነገር ግን ሳይኖረንም ሲኖረንም እንዴት ደስተኛ መሆን እንዳለብን ዛሬ እንነጋገራለን ማለት ነው። ለቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቀጥታ ወደ ውይይታችን እናልፋለን። አብዛኞቻችን በትዳር ላይ ያለን ሰዎች ልንሆን እንችላለን። በትምህርት ደረጃ ላይ ያለን ሰዎች ልንሆን እንችላለን። ወይም ደግሞ በንግድ፣ በስራ ወይም በተለያዩ የስራ ዘርፎች ላይ ያለን ሰዎች ልንሆን እንችላለን። ወይም ደግሞ በግብርና ለምሳሌ ልንሆን እንችላለን። በስልጣን ላይ ያለን ሰዎች ልንሆን እንችላለን። እና በዚህ ባለንበት ወይም ደግሞ በተሰማራንበት የስራ ዘርፎች ላይ ብዙዎቻችን ደስተኛ አይደለንም። በፊት ህፃን ሆነን በከረሜላ በአልሙኒየም ልጣጭ ሁሉ ሳይቀር እንደሰት ነበረ። ነገር ግን እድሜያችን ከፍ እያለ ሲሄድ ደስታችን ይቀንሳል። ለምንድን ነው ደስታችን እየቀነሰ እየቀነሰ አሁን ጭራሹኑ ደስታ የሚባል ነገር ጠፍቶብን ሁሉ ነገር ቢኖረንም ደስተኛ ግን መሆን አንችልም? የፈለገውን ያክል ceremony ብናዘጋጅ፣ የፈለግነውን ያክል ስጦታ ቢሰጠን፣ የፈለግነውን ያክል ነገሮች ሁሉ ቢደረጉልን ደስተኛ መሆን አልቻልንም። ስለዚህ ለምንድን ነው፣ እንዴትስ ደስታችንን መመለስ አለብን የሚለውን አንድ በአንድ ነጥቦችን እንመለከታቸዋለን ማለት ነው። ለምሳሌ ከትዳር እንጀምር። አብዛኞቻችን በትዳር ላይ ስንኖር ብዙ ነገሮችን እንጠብቃለን። ብዙ ጊዜ ሰው ሲፋቀር በፍቅር ደረጃ ላይ እያለ በጣም አዲስ ፍቅር ስለሚሆን ብዙ ገንዘቦችን ያባክናል። ብዙ ገንዘቦችን ለፍቅረኛው ያባክናል ወይ ታባክናለች። ከቤተሰቦቻቸው ጋር ሁሉ የሚጣሉ ሰዎች አሉ። ለፍቅረኛቸው ብለው በጣም ብዙ ነገሮችን ያደርጋሉ። ጊዜያቸውን መስዋዕትነት ያደርጋሉ። እስከ ራሳቸውን መስዋዕትነት ለማድረግ እስከ መዘጋጀት ድረስ የሚያደርጉ ሰዎች አሉ። እና እኛ ብዙ ነገር አድርገን ሊሆን ይችላል። ለምሳሌ ገንዘብ አባክነን ሊሆን ይችላል። ጉልበታችንን አፍስሰን ሊሆን ይችላል። ጊዜያችንን መስዋዕትነት አድርገን ሊሆን ይችላል። ለዛ ለፍቅረኛችን ማለት ነው፣ ወይም ለዛች ለፍቅረኛችን ማለት ነው። እና በዛ ልክ ግን በሆነ ጊዜ ላይ እነሱ የሚጠብቁ ይሄ ሰው ይሄ ሁሉ ስላደረኩለት በፍጹም በፍጹም ከኔ በላይ የተሻለ ሰው ያገኛል ብለው አይገምቱም። በፍጹም ከኔ በላይ የሚወደው ሰው አይኖርም። ምክንያቱም እኔ እንዲህ አይነት መስዋዕትነት የምከፍልለት ሴት እኮ ነኝ፣ ወይም እንዲህ አይነት መስዋዕትነት የምከፍልላት ወንድ እኮ ነኝ ብለን እናስባለን። ነገር ግን ጊዜው ተቀይሮ እኛ ብዙ ነገር አድርገን ብዙ መስዋዕትነት ከፍለን relationship ኣችን በሚቋረጥበት ጊዜ በጣም ትልቅ ድብርት ውስጥ እንገባለን። ሴቷን በሌላ ሴት ተቀይራ ስታገኙ፣ ወንዱም በሌላ ወንድ ተቀይሮ ስታገኙ፣ ወይም ደግሞ even ህይወታቸውን እስከ ማስጠፋት ድረስ ሴቷ ወይም እሱን ልታስጠፋው ወይም ደግሞ ወንዱ እሷን በህይወት እንዳትኖር ሁሉ ለማስጠፋት ሞክሮ ስታገኘው ያን የከፈሉት መስዋዕትነት፣ የከፈሉት ገንዘብ፣ የከፈሉት ጉልበት፣ ያ ሁሉ ከቤተሰቦቻቸው ጋር ያለው ሁሉ ጥላቻ ሁሉ ትዝ ይላቸዋል እና ድብርት ውስጥ ይገባሉ። ለምን? የጠበቁት ነገር አይደለም ያገኙት፣ ዝቅ ብሎ ስላገኙት ማለት ነው። በቃ እኔ እኮ እሷ እንዲህ አድርጌላት እንዲህ ታደርጋለች ብዬ አልገመትኩም፣ እሱ እኮ ይህን ሁሉ አድርጌለት እንዴት እንዲህ ሊያደርግ ይችላል ብለን በጣም ጭንቀት ውስጥ እንገባለን። በጣም ማለት ነው። እና በዚህ ሰዓት ህይወታችን ምስቅልቅል ያለ ሁሉ ይመስለናል፣ ይመሰቃቀልብናል። አንዳንድ ሰዎች በእንደዚህ አይነት በጣም ትልልቅ ጭንቀቶች ላይ ሲገቡ አይምሯቸው ራሱ እስከ መበላሸት የሚደርሱ ሰዎች አሉ። በቃ ጭራሽ ከዛ በኋላ የሚኖራቸው አስተሳሰብ፣ አመለካከት ሙሉ ይበላሻል። Original የነበረው mind ኣቸው ወይም ጭንቅላታቸው ማሰቡን ቀይረዋል ማለት ነው። እና ለምንድን ነው የምንጨነቅ? አስባችሁታል? ብዙ ነገር አስበናል። እኛ ያን ነገር በማድረጋችን፣ መስዋዕትነት በመክፈላችን ለፍቅረኛችን ወይም ደግሞ ገንዘብ በማባከናችን፣ በቃ ጉልበታችንን ሁሉ በማባከናችን ያ ሰው ወደፊትም እስከ ዘላለሙ ድረስ ከኛ የማይለይ ወይም ደግሞ ለኛ ሁሌም ጥሩ ነገር እንደሚያስብልን ብቻ ነው የምናስበው። እንደዛ ስለምናስብ ያ ነገር ሳይከሰት፣ ያ ነገር ሳይፈጠርልን ሲቀር በጣም ትልቅ ድብርት ውስጥ እንገባለን። በጣም ትልቅ ድብርት ውስጥ፣ ያኔ ጭንቀት ውስጥ እንገባለን። በጣም ትልቅ expect ማድረግ፣ ብዙ ነገር ከዛኛው አካል መጠበቅ እኛን በጣም ይጎዳናል ማለት ነው። ነገር ግን ያ ሁሉ መስዋዕትነት ሲከፈል ግን በቃ relationship ኣችን ሊቀጥልም ላይቀጥልም ይችላል። ነገር ግን እኔ ማድረግ ያለብኝ ነገር ይሄ ነው ብለን አድርገን ቢሆን ግን በምንም ታምር relationship ኣችን ወይም ደግሞ ግንኙነታችን ቢያቋርጥም ምንም አይመስለንም፣ አንጨናነቅም። በቃ ቢቀጥል ደስተኛ ነበር፣ ባይቀጥልም ግን ጠብቀነው የነበረው ነገር ስለነበረ ያን ያክል ምንም አይመስለንም፣ ብዙ አንጨናነቅም ማለት ነው። በትዳራችንም ስንኖር እንደዚሁ ነው። እኔ ይሄንን ሳደርግላት እኮ በቃ እሷ ደግሞ ይሄን ታደርጋለች፣ እኔ ይሄንን ሳደርግለት እኮ እሱ ደግሞ ይሄን ያደርግለታል ብለን የምንጠብቅ ከሆነ ያ ነገር የጠበቅነውን ነገር ስናጣ ወዲያውኑ feel እናደርጋለን። ወዲያውኑ ድብርት ውስጥ እንገባለን። ወዲያውኑ ይጨንቀናል። ከዛ ወደ መከፋፋት፣ ወደ መደባበር፣ ወደ መጣላት ውስጥ እንገባለን ማለት ነው። ነገር ግን እኔ ማድረግ ስላለብኝ በቃ ሚስቴ ስለሆነች ወይም ባሌ ስለሆነ ብለን ብቻ የምናደርግ፣ ጥሩ ነገር ማድረግ ስላለብን ብቻ የምናደርግ ከሆነ ቢደሰትም ባይደሰትም ጥሩ ነገር እስካደረግን ድረስ እኛ አንደበርም። ሲቀጥል ግን ተደስቶ ካገኘነው ደግሞ በዚች ነገር እንዴት ላስደስተው ቻልኩ፣ በዚች ነገር እንዴት ላስደስታት ቻልኩ ብለን ደግሞ የበለጠ ደስተኛ እንሆናለን ማለት ነው። ነገር ግን expectation ኣችንን ግምታችንን መቀነስ አለብን። ስራችንን ትልቅ ማድረግ፣ ግምታችንን ግን ዝቅ ማድረግ አለብን። ያ ሲሆን ውጤታማ እንሆናለን ማለት ነው እና ደስታችንም ይቀጥላል ማለት ነው። ለምሳሌ በተለያየ ሀገር ላይ ሆነን ሊሆን ይችላል። በተለያየ ሀገር እየሰራን በቃ ፍቅረኛ ኖሮን ለዛ ፍቅረኛ ገንዘብ እየላክን ብዙ ነገር እንዲሰራ እያደረግነው ምናምን ቆይተን ሊሆን ይችላል እና ከሌላ ሀገር ላይ ወደ ሀገራችን ስንመለስ በአጋጣሚ ያ ሰው ከሌላ ሰው ጋር relationship ፈጥሮ ሊሆን ይችላል። ያኔ በጣም እንቀውሳለን፣ በጣም እንቀውሳለን። ያጠፋነው ገንዘብ በሰው ሀገር እየተንገላታን አፍርተን ያጠፋነው ገንዘብ ለሱ ብለን እናስብ ይሆናል፣ ወይም ለሷ እያጠፋነው ገንዘብ ብለን እናስባለን። ያኔ በጣም ድብርት ውስጥ እንገባለን። ነገር ግን ስናጠፋ ቀድሞውኑ ይሄ ነገር ሊፈጠር ይችላል፣ እኔ እስከሚሄድ እኮ ሌላ relationship ፈጥሮ ሌላ ነገር ተፈጥሮ ላገኘው እችላለሁ፣ ላገኛት እችላለሁ ብለን አስበን ቢሆን ግን ትንሽ እንኳን ቢደብረንም ነገር ግን ቀላል ነው፣ ያን ያክል አይሆንም። በቀላሉ recover ማድረግ ወይም በቀላሉ መመለስ የምንችልበት ደረጃ እንደርሳለን ማለት ነው። አንድ ሰው እኮ በፍቅር ደረጃ ቀጣይ ሊጋባ ቀጣይ ትዳር ለመያዝ ያስባል። ነገር ግን በጠበቀው ልክ በቀጣይ ዓመት ላያገኘው ይችላል። ቀጣይ ትዳር ይዛለሁ በቃ አገባለሁ ብሎ አስቦ ግን ትዳር ሳይዝ ሳያገባ ሊያገኘው ይችላል። Even የትዳር ጓደኛው ራሱ በህይወቱ እስካለመኖር ሊፈጠርበት ይችላል። ይህን ነገር ግን ቀድሞ በትልቁ ከገመተ ይጎዳል። ይሄ ተፈጥሮ ነው። በህይወት ልንኖርም ላንኖርም እንችላለን። ስለዚህ በዚህ ልክ ነው ማሰብ መቻል አለብን። ለምሳሌ በትዳር ላይ እያለን እኔ በቃ ሚስቴን አስደስቼ surprise ማድረግ አለብኝ ብለን የእሷ ቤተሰቦች ሲመጡ እግራቸውን አሳጥበን ተንከባክበን አስተናግደናቸው ወይም ደግሞ ወደ እሷ ቤተሰቦች ላይ ስንሄድ ብዙ ነገሮችን ይዘን አስደስተን ያንን ስትሰማ እሷ በጣም ደስተኛ ትሆናለች፣ የኔም ቤተሰቦችን በጥሩ ሁኔታ ትንከባከባለች፣ ጠብቃለች ብለን የጠበቅናት ሴት ወይም ደግሞ የጠበቅነው ወንድ በተቃራኒው የኛ ቤተሰብ በሚመጣበት ሰዓት ወይም ደግሞ ወደኛ ቤተሰብ በምንሄድበት ሰዓት የሚኖራቸው እንክብካቤ ዝቅተኛ ቢሆንብን፣ የሚኖራት እንክብካቤ ዝቅተኛ ቢሆንብን፣ ወይም ደግሞ የሚኖረው እንክብካቤ ዝቅተኛ ቢሆንብን ድብርት ውስጥ እንገባለን። ለምን? እኛ ያንን ነገር ስላደረግን የዛን ምላሽ ጠብቀን ስለነበረ፣ የዛን ውጤት ጠብቀን ስለነበረ፣ በትንሹ አይደለም በትልቁ ጠብቀን ስለነበረ ያ ነገር ሳይከሰት ሲቀር በጣም በጣም ይደብረናል። ያኔ ጭንቀት ውስጥ እንገባለን፣ ድብርት ውስጥ እንገባለን። ሰላማዊ የሆነ relation ኣችንን ሁሉ እናበላሸዋለን። እና over መጠበቅ፣ over expectation ወይም ደግሞ በትልቁ መገመት ማቆም አለብን። ነገር ግን ያ ሰው በቃ እኔ ብታደርግም ባታደርግም ምንም አይደለም፣ ወይም ቢያደርግም ባያደርግም ምንም አይደለም፣ እኔ ግን መንከባከብ ስላለብኝ እንከባከባቸዋለሁ፣ ማክበር ስላለብኝ አከብራቸዋለሁ ብሎ ያ ሰው ቢያከብር ብታከብር ከዛ ሰው ምንም አይነት ነገር ባይፈጠርም አይደብረውም፣ አይደብራትም። ተፈጥሮ ደግሞ የተሻለ ነገር ደግሞ ስታደርግ ወይም ሲያደርግ ቢያገኛት ደግሞ የበለጠ ደስተኛ ይሆናል። ስለዚህ ደስታችንን መጨመር እንችላለን። ላለመቀነስ ግን መሞከር ይቻላል። በዚህ ልክ ማሰብ አለብን። አንድ ሚስት ባሏ ሲሄድ ልክ ሲነሳ ሱፉን ለብሶ ከረባቱን ሲያደርግ ከረባቱን አስራለት መጨረሻ ላይ ካሰረችና ከጨረሰች በኋላ ግንባሬን ይስመኛል እና ይሄዳል ብላ ገምታ ብታስርለት እና በዛ ሰዓት ግን እሱ ከታሰረለት በኋላ በቃ ሰላማዊ ብሎ ቢሄድ በጣም ይደብራታል። ድብርት ውስጥ ቀን ሙሉ ድብር ብሏት ይውላል። ለምን? እሷ ያንን ነገር አድርጋ በፍቅር ስሟት እንደሚለያይ ገምታ ስለነበረ ማለት ነው። ባደረገችው ነገር ላይ ውጤት ወይም feedback ደግሞ ምላሽ ፈልጋ ጠብቃ ነበር።
ያ ሰው ምንም ያ ነገር ትዝ ላይለው ይችላል፣ ይሄዳል። ስለጠላት አይደለም፣ ስለማይወዳት አይደለም፣ ነገር ግን ትዝ አላለው፣ ሄደ። እና እሷ ግን ድብርት ውስጥ ትገባለች። ነገር ግን ሳትጠብቅ እኔ ማሰር አለብኝ፣ መንከባከብ አለብኝ፣ ባሌ ነው፣ ተስተካክሎ መውጣት አለበት ብቻ ብላ ግን አድርጋ አስተካክላለት ግን ቢሄድ አንደኛ ባይሰማት ምንም አይመስላትም፣ አልጠበቀችም። Already እንደሚወዳት ታውቃለች። ከዛ ውጭ ግን የጠበቀችው ነገር የለም። እሱ ደግሞ አጋጣሚ ትዝ ብሎት ያን ነገር ስላደረገችለት እቅፍ አድርጎ ግንባሯን ስሟት ቢሄድ ደግሞ የበለጠ ደስተኛ ሆና ትውላለች። ስለዚህ ግምታችንን መቀነስ አለብን። ግምታችንን ቀንሰን ውጤቱ ግን ትልቅ ሊሆን ይችላል። ስራችንን ግን ከፍ ማድረግ፣ ይሄን ያህል ይሆናል የምንለውን ውጤት መቀነስ፣ ከዛ ግን የምንሰራው ስራ ግን ከውጤታችን በላይ መስራት፣ በጣም በትልቁ ሰርተን በትንሹ መጠበቅ ውጤታማ ያደርጋል። ይሄ ደስታችንንም ሁሌም ደስተኛ እንድንሆን ያደርጋል። ወይም ደግሞ እሱ ስጦታዎች ይዞ ሊመጣ ይችላል። ያን ስጦታዎች ይዞ መጥቶ በዛ surprise ሁና እቺ ሴት ዛሬ እኔን እግሬን ሁሉ ልታጥበኝ ትችላለች፣ በቃ ያልተባለ ሰውነቴን ሁሉ ልትስመኝ ትችላለች፣ ደስተኛ ትሆናለች ብሎ ስጦታዎችን ይዞ ቢመጣና ያቺ ሴት ግን በዛ ስጦታ ተደስታ ሊሆን ይችላል። ባሏን ትወደዋለች፣ ታከብረው ይሆናል። ነገር ግን እሱ በጠበቀው ልክ ባትሆንለት፣ surprise ባትሆንለት ይደብረዋል። ከዛ ጭንቀት ውስጥ ይገባል። አትወደኝም እንዴ ወይስ ምንድን ነው ብሎ ሌላ እንትን ውስጥ ይገባል። ከዛ ድብርት ውስጥ በጠበቀው ልክ ስላላገኘ ማለት ነው። ነገር ግን እሱ አይ በቃ እኔ ፍቅረኛዬ ነች፣ ሚስቴ ነች፣ ማድረግ ያለብኝ ነገር ነው ብሎ አድርጎ አንደኛ ያን ያክል ባትደሰትም ምንም አይመስለውም። ማድረግ ስላለበት መስራት ስላለበት ሰርቷል። ጥሩ ነገር ስለሆነ ሰርቷል። ሁለተኛ ደግሞ ከዛም በላይ ተደስታ እሷ የበለጠ ነገሮችን ካደረገችለት የበለጠ ደስ ይለዋል። ይህን ያክል ለካ አስደስትኳት፣ ይህን ያህል ማስደሰት ቻልኩ ማለት ነው ብሎ የበለጠ ደስተኛ ይሆናል። ስለዚህ ግምታችንን ዝቅ አድርገን ስራችንን ግን ከፍ ማድረግ ብንችል በእርግጠኝነት ደስተኛ እንሆናለን። በጣም ብዙ ቤቶች የሚፈርሱ፣ በጣም ብዙ ፍቅር break የሚያደርግ ትንሽ ነገር በምናደርገው ነገር ሁሉ ትልቅ ነገር ስለምንጠብቅ ያኔ ያን ነገር ስናጣ ወዲያውኑ fail እናደርጋለን። ወዲያውኑ ድብርት ውስጥ፣ ወዲያውኑ ጭንቀት ውስጥ እንገባለን እና ደስታችን ሲጠፋ ደግሞ ተቃራኒው ሰውም ደግሞ ደስታው ይጠፋል። ያኔ ወደ መከፋፋትና ወደማይሆን ነገር እናመራለን ማለት ነው። ስለዚህ ደስተኛ ለመሆን ለምናደርገው ነገር ግምታችንን መቀነስ አለብን። ግምታችንን ዝቅ አድርገን ስራችንን ግን ከፍ አድርገን መስራት አለብን። ያኔ የሚመጣው ውጤት ዝቅተኛም ቢሆን ዝቅ ብለን ስለገመት ምንም አይመስለንም። ከፍተኛ ከሆነ ደግሞ ደስ ይለናል፣ ደስታችን ይጨምራል ማለት ነው። ስለዚህ ደስታችን ግን አይጠፋም ማለት ነው። ወይ በነበረበት ይቀጥላል ወይ ደግሞ ከፍ ማለት ይችላል።